አንድ ላይ ላስጀምረው መሰለኝ። ይሄ በሳምንት ሰኞ 4 ሰዓት ተገናኝተን የምንነጋገረው ነው። ምናልባት በሚቀጥለው ሳምንት ሰኞ መንገድ ስለሚሄድ በዚህ ሰዓት ሌሊት ላይ ጉዞ ስለማድረግ ለሰኞ ላቋርጥ እችላለሁ፣ ወይ ቀን ከቀየርኩ እናገራለሁ ማለት ነው። እንዳላጣችሁ ወዳጆቼ። የሚሄድበት ቦታ ስደርስና እንደዚህ ኮምፒውተር ከፍቶ ለመነጋገር የሚመች ሁኔታ ካጋጠመኝ እሱን እንነጋገራለን። በአጋጣሚ ዛሬ ነገ ጠዋት ከእንቅልፋችን ስንነሳ በዓል ነው። የቅዱስ ገብርኤል ወርሃዊ በዓል እና የቅዱስ ይምርሃነ ክርስቶስ ዓመታዊ በዓል ነው። ስለዚህ የቅዱስ ይምርሃነ ክርስቶስ በረከታቸው ይደርብን። የቅዱስ ይምርሃነ ክርስቶስ እና የቅዱስ ገብርኤል ደግሞ በጣም ወዳጅ ናቸው። ይገርማቸዋል። ቅዱስ ይምርሃነ ክርስቶስ ሲቀድስ ቅዱስ ገብርኤል ጽዋ ሰማያዊ በሰማያዊ ይዞ ይመጣል። አሁንም ስትሄዱ ይምርሃነ ክርስቶስ ቤተክርስቲያን መልአኩ ለቅዱሱ ካህንና ንጉስ አባታችን ህብስትና ጽዋውን የሚያቀብልበት መስኮት አለ። ላስታ ሂዱ፣ ወደዛ ወደ ይምርሃነ ክርስቶስ ወደሚባለው ቀበሌና ቤተክርስቲያኑን እዩ፣ እድሉ ያላችሁ። አብይ አህመድ በመድፍና በዲሽቃ ካላጠፋብን ቅርሶቻችንን፣ ምክንያቱም አብይ ኦርቶዶክስ የሚባል ነገር ማየት አልፈልግም ስላለ አለርጂ ያለበት፣ ኦርቶዶክስን የሚጠላው ሰይጣን ነው፣ የታወቀ ነው። ሰይጣን ደግሞ በሰው አድሮ ነው የሚመጣው እና አንዳንድ ሰው በአጋጣሚ ምናልባት ከአጋንንት የከፋ ይሆናል። አጋንንት የራሳቸው የጥፋት ሕግ አላቸው። ሕግ የሌላቸው የሰው ልጆች በየቀኑ አስበው ክፋት ሲሰሩ ከሆነ ይምርሃነ ክርስቶስን እንግዲህ እግዚአብሔር እንዲጠብቅልን ከዚህ ከሰይጣን እንዲሰውርልን እንጸልያለን። አብያተ ክርስቲያናችንን፣ ሀገራችንን፣ የሰው ልጅ ክብር ለመከላከል ጫካ የወጡትን ተገደው የወጡትን ወንድም እህቶቻችን እግዚአብሔር ኃይል ይስጣቸው። የሰናክሬምን ሰራዊት ያን ግፈኛ ቅዱስ ሚካኤል እጁን ዘርግቶ በመለኮታዊ ኃይል እግዚአብሔር በሰጠው ኃይል እንደደመሰሰው እናውቃለን እና የይምርሃነ ክርስቶስ አምላክ እኛም እንደነ ሕዝቅያስ እንደ እስራኤል ልጆች በዘመኑ ወደ እግዚአብሔር አልቅሰው እንደሚሰሙት ንስሐ ገብተን ዝሙታችንን፣ ጥላቻችንን፣ ዘረኝነታችንን፣ ስስታችንን፣ በተለይ ዘረኝነትን፣ በቤተ መቅደስ መነገድን፣ ቤተ መቅደስ ውስጥ ገብቶ ፍራንክ ሲያሳድዱ መዋልን፣ ጳጳስ ከሆኑ በኋላ የፖለቲካ ባሪያ መሆንን፣ ሙስና ተደራጅቶ ማካሄድን ትተን ንስሐ ስንገባ ሐሰተኞች ይሸነፋሉ፣ እውነተኞች ያሸንፋሉ። እስክንጸዳ ነው መከራችን የቆየውና የእያንዳንዳችን የኔ የእናንተ አስተዋጽኦ አለበት ለመከራችን መርዘም። መከራችን እንዲቀንስ ከተፈለገ ንስሐ መግባት ነው ያለብን። ንስሐ ገብተን ሀገራችንን የአጋንንት ማደሪያ ከሆኑ ሰው ለማስተዳደር ስልጣን ይዘው ሰው ወደ ማጥፋት ወደተሸጋገሩ የክፋት ሰራተኞችን እግዚአብሔር እንዲያስታግስልን እናረጋለን ማለት ነው። የምናደርገው እኛ ነን። እንዴት አድርገን? መንፈሳዊ ጦርነት መክፈት ነው። እሱም ማልቀስ፣ መጾም፣ መስገድ፣ ንስሐ መግባት፣ ይቅር ማለት፣ የተቸገረ መርዳት፣ ክርስቶስን በሚያስመስል ነገር ሁሉ መጽናት። ሌላው እንደ ባለ አእምሮ አስበን ጠላት የሚሸነፍበትን መንገድ ማቀድ፣ እንደ ጤናማ ሰው ደግሞ መዋጋት። በእነዚህ በሶስት ነገሮች ቅንጅት ሀገራችንን፣ ቤተክርስቲያናችንን፣ ወገኖቻችንን፣ የሰው ልጆችን እናተርፋለን። ያለበለዚያ አጋንንት ጋራ መዋጋት አንችልም። አጋንንት ነው ስልጣን ላይ ያለው። በሰው ተመስሎ የመጣ አጋንንት ነው። ያለ ደም ውሎ አድሮ የማያውቅ በእንባ የሚደሰት። ስለዚህ አጋንንት የሚሸነፈው መንፈሳዊ ተጋድሎም ስለሆነ ከዝሙት፣ ከክፋት፣ ከስስት፣ ከዘረኝነት ርቆ ድል ማድረግ ይቻላል ማለት ነው እና እንበርታ። ሰዓታችን አሁን 4 ደቂቃ ነው የሚቀረው። ወደ ዋናው የኔ ኢትዮጵያ፣ የአንተ ኢትዮጵያ፣ የአንቺ ኢትዮጵያ፣ የጋራ ኢትዮጵያ እንዴት እናዋልዳት ነው። ዛሬ በእርግጥ እናጠበውና እንዴት ስለሆነ ምንድን ነው መረዳት ያለብን፣ ከዛ ምንድን ነው ማድረግ ያለብን? ሁለቱን ነገር ካደረግን ይበቃል። ምን መረዳት አለብን? አንድ የኔ ኢትዮጵያ ስል፣ የአንተ ስል፣ የአንቺ ሲል የተለየ ትርጉም፣ የተለየ ፍላጎት ካለን፣ ከመብዛታችን የተነሳ ብዝሃ ፍላጎት፣ ብዝሃ ምስል፣ የምንፈልገው ሀገር ምስሉ በጣም ከተለያየ በጋራ ለመስራት ስለምንቸገር የግሌም ኢትዮጵያ ይዤ የአንተንም የአንቺንም ተረድቼ በጋራ ደግሞ አንድ የሚያደርገን የምደራረብበትን ነገር ለይቼ ያን ለማግኘት አብረን ስንሰራ ኢትዮጵያ እናገኛታለን። አንተ የዌበርን philosophy አጥንተህ ማነው ወይንም ethics የሚባል ነገር ወይንም ሀገሬ እንደ አሜሪካ መምሰል አለባት ወይ ጀርመን ወይ አንዱ ደግሞ አይ እንደ ሳውዲ የሃይማኖት ፖሊስ ኖሮ በግድ መስገድ ኢትዮጵያ ሴት ሁሉ መሸፈን አለበት፣ እንደሱ አይነት ኢትዮጵያ ነው የምፈልገው ካልክ አንድ ፍላጎት ነው፣ ጥሩ ነው። እንደ አሜሪካ ደግሞ ሰይጣንም ምንም ላምልክ፣ ትላልቅ ቦምብ ልስራ፣ ሌላውን እንዲህ ላድርግ ካልክም እሱም መብት ነው። አይ እንደ ሩሲያ ደግሞ ቤተ ክህነቱና ምናምን እሱም ሌላ መብት ነው። አይ እንደ አልሻባብ የጠላነውን እያጠፋን እያረድን እንደ ሊቢያ እንደ አይሲስ እያደረግን እንኖራ እሱም አንድ ሰው አጠፋለሁ መብት ሊሆን አይችልም። ልዩነታችንን የምንቀበለው ሰውን እስካላጠፋ ብቻ ነው። የሰውን ክብር እስካልነካ ብቻ ነው። የኔ ኢትዮጵያ የምትፈለገው ልዩነታችን የሰውን ክብር፣ ፍትህ፣ የሀገር ባለርስትነት፣ እኩል ባለርስት መሆን፣ መንግስትን አገልጋይ ማድረግ፣ መንግስትን ጣዖት ሳይሆን እየገደለ እንዲኖር ሳይሆን እንዳልገደል የሚጠብቅ ስናደርገው በዚህ ሁላችንም እንስማማለን። ሰው አጠፋው እኔ ርስት እያስፋፋው ሃይማኖት በግድ እያስቀየርኩ እኖራለሁ ካልክ አንስማማም፣ እንጠፋፋለን። የሚያጠፋፋንን ትተን አንድ ላይ የምንስማማባትን ኢትዮጵያ ለመስራት ነው አሁን የምንነጋገረው። አሁን ያለችዋ ኢትዮጵያ በዘረኞች፣ በቡድነኞች፣ በቁማርተኞች፣ በሐሰተኞች፣ በሐሰት ተራኪዎች፣ በአመንዝራዎች፣ በሌቦች፣ በነፍሰ ገዳዮች ነው የምትመራው። እችን ኢትዮጵያ አንፈልጋትም። እኔ አልፈልጋትም ለራሴ። ስሟ ራሱ ኢትዮጵያ እንዲባል አልፈልግም። እንዲህ አይነት ሁኔታ ሲኖር ማለት ነው። የሐሰት ሼኪ፣ የሐሰት ጳጳስ፣ የሐሰት ቄስ፣ የሐሰት ምናምን ተሰብስቦ ምዕመናንን እያስለቀሰ ያኛውም ዜጎችን እያሳደደ ለአሳ አንበሪ እየሰጠ ድንበር ወደ ሳውዲ አረቢያ እያሳደደ ወደ ጣሊያን ባህር ውስጥ እንዲገቡ እያደረገ የፈለገውን እየገደለ እያረደ ግማሹን እያስታጠቀና ትጥቅ እያስፈታ የሚጠፉና የሚያጠፉ እያዘጋጀ ገዳይ ተገዳይ እያዘጋጀ እከሌን ትጥቅ አስፈትቼ እከሌን አስታጥቃለሁ እያለ ተበድሮ መግደያ በሰማይ እያመጣ አሁንም ኢትዮጵያ ናት ካለ እንዲህ አይነት ኢትዮጵያ አናውቅም። ይሄ ኢትዮጵያ ሳይሆን ሀገር እግዚአብሔር የምንላትን ሀገር ሀገር አጋንንት ያደረግነው። ቤተ መንግስቱ አጋንንት ሞላበት፣ ቤተ እምነቱ አጋንንት ሞላበት። ሌቦች፣ ቀድሰው የሚሰርቁ፣ ሰላት ሰግደው የሚሰርቁ፣ የሚገሉ፣ የሚዋሹ፣ በዘር ጵጵስና በዘር ክህነት ያለ ይመስል የክርስቶስን ገንዘብ ለዘር የሚያደርጉ እንዲህ የሚባል ስለሌለ እችን ኢትዮጵያ እኔ አልፈልጋትም። እችን ኢትዮጵያ የሚፈልጉ ካሉ ይህን ጥፋት እየሰሩ ያሉ ሰዎች ብቻ ናቸው። እና ለምሳሌ አንድ ምሳሌ ያሳይቻቸው ትልቅ ሀዘን፣ ይሄን አሁን የማሳያችሁ ቪዲዮ ድምፁ ከተሰማ።
መፍቀሪት እግዚኣብሔር ሃገርና ሃገሪትነ ሃገረ ትግራይ። ምእንቲ መፍቀሪት እግዚኣብሔር ሃገርና ሃገሪትነ ሃገረ ትግራይ።
እንግዲህ የትግራይ ንጹህ organic indigenous ዘር እሱን ጃንሆይ በሌላ ዲቃላ በክለውት ነው መከራ ያየነው ያሉ ናቸው። እኚህ ግን የለበሱት ልብስ የክርስቶስ ቤተ ክርስቲያን የሐዋርያት ስልጣን የተሰጣቸው እንዲለብሱ በቀኖና የተሰራ ልብስ ነው። በቀኖና የተሰራው በአብ በወልድ በመንፈስ ቅዱስ ስም ተጠምቀው የወንድና የሴት ተራክቦ ካስገኘው ልደታቸው የላቀ ከአብ ከወልድ መንፈስ ቅዱስ፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኙ ሰዎችን ለመጠበቅ ራሳቸውን የሰጡ የስጋ ዘር ከማወቅ አልፈው ዘመድ እንኳ አጎቴ አባቴ የማይሉ፣ በተወለዱበት ሰፈር በምንኩስና የማይኖሩ፣ ስማቸው በምንኩስና ተቀይሮላቸው ሌላ አገር ሄደው አባ የሚባሉ፣ አባዬ የማይባሉ፣ ዬ is possessive፣ በስጋ ለወለዱት ብቻ ነው። ይሄ አባ ለማንም ይሄ ዲቃላ ብሎ አሁን የቀደሰውን ቅዳሴ አምታችኋል። መፍቀሪትነ እግዚአብሔር ሀገሪትነ ሀገረ ትግራይ ሀገር ሆነች። 50 ዓመት ሀገር ለመገንጠል የትግራይ ሪፐብሊክ ለማቋቋም የተዋጋው ህወሓት እንኳን ደብረ ጽዮንና ጌታቸው ረዳ እነዛ ሰው ጅጅጋ ሰው ሲያሳርዱ የነበረው በዘር መርጠው የነበሩ ጀነራሎች እንኳ ሀገር ሆናለች ብለው ገና ሳያውጁ ለግንጠላ የተዘጋጀው፣ ኤርትራን አስገንጥሎ ትግራይንም ቀጥሎ ለማስገንጠል የተዘጋጀው የዘር ህገ መንግስት፣ የኦነግና የህወሓት ህገ መንግስት የፈጠራቸው ፓርላማና የፌዴሬሽን ምክር ቤት ተሰብስቦ ሀገር ሆናችኋል ሳይላቸው፣ እነሱ እንኳን ሳይሉ በጥምቀት ከስላሴ የተገኙ ልጆችን በክርስቶስ የወይን ግንድ ላይ ቅርንጫፍ እንዲሆኑ አጸናቸዋለሁ እስከ መጨረሻው ብለው ቃል የገቡ የመነኮሱ ሰረቀ ብርሃን የሚባሉ ሰውዬ ነው ይሄን ቅዳሴ የቀደሱት። አገር ፈጥረው ትግራይ የሚባል ሀገር ፈጥረዋል። ትግራዋይነት የሚባል ሃይማኖት ሰርተዋል። እና ይሄ እንግዲህ ከባድ ጣዖት ነው። እንግዲህ ከባድ ጣዖት ነው። ምንኩስና የሚያስጥል፣ የሚያሳብድ፣ ሰውን ዲቃላ ንጹህ organic indigenous የሚያሰኝ ነው። እና ባለፈው የምንፈልጋት ኢትዮጵያ ከዘረኝነት የጸዳች፣ ክብረሰብ የሰውን ክብር ከፍ ያደረገች፣ ፍትህ የሰፈነባት፣ ርስት የሌለው ሰው የማይገኝባት፣ ሀገር ከካደ ሰው በስተቀር። ሀገር የካዱ ሰዎች ርስት አይገባቸው፣ ከደዋታል። የሚሞቱላት የሚኖሩላት እና የሰውን አንድነት የሚጠብቁ ናቸው ርስት የሚገባቸው። ርስት ሳይኖራቸው ግጠው እንደ ከብት ወተት ሰጥተው የሚኖሩ ወይንም ባሪያ ሆነው ሰርተው የሚኖሩ ሰዎች ሊኖሩ ይችላሉ። የርስት ባለቤት የሚሆነው ግን ለዛ ሀገር ለዛ ሕዝብ ሰላም የሚሰሩ ሰዎች። ባንዳዎች ርስት ሊኖራቸው አይገባም። ፋኖች አስቡበት እግረ መንገዳቸውን። ባንዳዎች እርሻ ሊኖራቸው አይገባም። የአማራ ሕዝብ የሚያሳርዱ ሰዎች እርሻ ሊኖራቸው አይገባም። ልጆቻቸውና ቤተሰቦቻቸው አይቀጡም፣ ግድ የለም ምንም ማድረግ ስለማይችሉ። ግን እነዛ ሰዎች በህይወት ቢኖሩም መሬት ሊኖራቸው አይገባም። ከሃዲ መሬት ሊኖረው አይገባም። ምክንያቱም መሬት ለሰው ነው የተሰራው። እዛ ላይ የሚኖረውን ሰው ክዷል። ሰማይ ላይ ሊኖረው የፈለገው ወይስ ውሃ ውስጥ አናቅም። ስለዚህ ከሃዲ መሬት የለውም። ከሃዲ የባለ ሀገሮቹ አገልጋይ ነው የሚሆነው። እና እኚህም ሰውዬ ይሄን ቀድሰው ይሄን ብለው
ምእንቲ መፍቀሪት እግዚኣብሔር ሃገርና ሃገሪትነ ሃገረ ትግራይ።
እንግዲህ ይሄን ለማውገዝ የሚሳሱ አባቶች አሉ ቤተ ክህነት እንዳትረሱ፣ ሲኖዶስ ውስጥ በሽታው እንዴት እንደተስፋፋ ይሄን ለማውገዝ ልባቸው እምቢ ያላቸው አባቶች አሉ። ስለዚህ ዘረኞች ናቸው። ምን ማለት ነው ዘረኝነት? በሚስጥረ ጥምቀት ከስላሴ ስለመወለዳችን የእግዚአብሔር ልጆች ስለመሆናቸው የካዱና በዘር የሚያምኑ ማለት ነው። ስለዚህ በጥምቀት አያምኑም፣ በክህነት አያምኑም። ለኑሮ ነው ልብስ ለብሰው የሚኖሩት። ቀኖናውን የማያስከብሩ ሌላ ቦታ ሄድኩ። ይቅርታ፣ ምን አይነት ኢትዮጵያ ነው የምንፈልገው? እንዲህ አይነት ሰዎች የሌሉባት፣ ዘረኞች የማይኖሩባት፣ ዘረኛ ጳጳስ፣ ዘረኛ ሼኪ፣ ዘረኛ መጅሊስ፣ ዘረኛ ቤተ ክህነት፣ ዘረኛ አጥቢያ፣ ዘረኛ አስተዳዳሪ፣ ዘረኛ ጸሐፊ የሌለባት፣ ዘረኞች ቤተ መንግስት የማይገቡባት፣ ሰው ፍትህ የሚያገኝባት፣ በፍቅር አብሮ የሚኖርባት፣ በቀለም በቁመት በሃይማኖት የማይለይ ሰው ብቻ በመሆኑ ምንም ይመን ሰውየው እምነቱ አይደለም ጉዳዩ። በዚች ምድር ከተፈጠረ በኢትዮጵያችን ሀገሩ ነች። እሬቻ የሚያርግ እናስተምረው አስተምረን እንመልሰዋለን። በፖለቲካ ግን ስህተትን አንደግፍለትም። ባህል ነው ብሎ ጣዖት ማምለክ አንፈቅድለትም፣ እናስተምረዋለን። ጉልበት ሀገር አያሳጣውም፣ ርስት አያሳጣውም። መንግስቱ እኩል ያገለግለዋል። እኛ ፍቅር አነሳውም። ሰው ነዋ። እግዚአብሔር መኖር የፈቀደለትን ሰው አንነካም። እንደሱ አይነት ኢትዮጵያ ነው የምንፈልገው። አይ እኔን ካልመሰልክ አጠፋለሁ የሚለው የእኛ እምነት አይደለም። ኢትዮጵያ ውስጥ እሱን አንፈልግም፣ አንፈቅድም፣ መፍቀድ የለብንም።
በጉልበትም ቢሆን እሱ መከላከል አለብን። ሰው የሚያጠፋ ነገር ጉልበት ይፈልጋል። ለመማር ready አይደለም። ሌላውን አጥፍቶ ለመኖር ነው የሚፈልገው። ገሎ ፎቅ ለመውረስ፣ ገሎ እርሻ ለማስፋት፣ የዚህ የኦሮሚያ መንግስት አስተሳሰብ ማለት ነው። የትግራይ መንግስት አስተሳሰብ ሌላውን አምክነህ፣ መርፌ ወግተህ፣ በትምህርት ወደኋላ አስቀርተህ፣ በጅምላ ፈጅተህ ርስት ታሰፋለህ። እንዲህ አይነት አንፈልግም ነው፣ አንፈልግም። ሰው ሁሉ በሁሉ ቦታ መኖር የሚችልባት አገር እንፈልጋለን። እግዚአብሔር ያን እንዲያደርግ እኛ መስራት አለብን። መርሃ ግብራችን እሱ ነው። አሁን ተጀምሯል። እንዳውም 15 ላይ በትክክል ጀምራለሁ ብዬ ነበር። ምን አይነት ኢትዮጵያ እንፈልጋለን የሚለውን እኔ መጀመሪያ የምንፈልጋትን ኢትዮጵያ ለማግኘት ሀሳባችን ተራርቆ ተራርቆ መስማማትን እንዳያቅተን ስድስት ወይ ሰባት የምንተረጉማቸው ልንግባባቸው፣ አሁን ትርጉም ልሰጥ አይደለም፣ እኔ ግን የኔን እሰጣለሁ፣ የኔን እሰጣለሁ። ግን ሁላችንም በዛ ዙሪያ ብንስማማ ነው የምንፈልጋት ኢትዮጵያ ላይ ተስማምተን ወደዛ ስንጓዝ ፖለቲካም ይሁን ጦርነትም ይሁን ኢኮኖሚም ይሁን ማህበራዊም ይሁን ንግግርም ይሁን ዲፕሎማሲም ይሁን lobby ም ይሁን advocacy ም ይሁን ምንም ይሁን ስንጓዝ በእነዚህ ስድስት ሰባት ነገሮች ላይ ስንስማማ ብዬ ስለማስብ ስለሱ ነው የምናገረው ዛሬ። እዚህ ላይ እንስማማና እንዴት ነው ያችን የምንፈልጋትን ኢትዮጵያ የምናገኘው የምንለውን እንነጋገራለን። መጀመሪያ መስማማት ያለብን አንደኛ በሰውነት ላይ ነው። ሰው ምንድን ነው ነው። ልብ በሉ፣ ሰው። ሁለተኛ ማህበረሰብ ማለት ራሱ ምንድን ነው? እሱ ላይ ስንስማማ ነው። ሶስተኛ አገር ምንድን ነው? ሀገር መሆን ምን ማለት ነው? አራተኛ መንግስት ምንድን ነው? ለምንድን ነው የሚፈለገው? ምን አይነት መንግስት ነው የሚፈለገው? አስተዳደር መንግስት ምንድን ነው? ስድስተኛ ይሄን ዓለም እንዴት ነው የምንረዳው? ያለንበትን ፕላኔቱን ዓለም፣ ፕላኔቱ ግዑዝ ነው፣ ግን ዓለምን ዓለም ያሰኘው የሰው ልጅና ማህበረሰቦች የሚያደርጉት መስተጋብርን የሚዳኘው ህግ ነው ዓለም የሚባለው። እንዴት ነው የምንረዳው? መጨረሻ መጨረሻ ሳይሆን ሰባተኛ ተስፋ፣ የትውልድ ተስፋ። ከዛ የእያንዳንዳችን ኃላፊነት በጋራ እንደ ማህበረሰብ ለሀገርና ለዓለም ያለንበት ኃላፊነት፣ እሱ ላይ ከተግባባን፣ እዚህ ጽንሰ ሀሳብ ላይ ከተግባባን የምንፈልጋትን ኢትዮጵያ ለማግኘት ሰው እንዲህ ስለሆነ ለሰው ይሄ ያስፈልገዋል፣ ማህበረሰብ እንዲህ ስለሆነ ለማህበረሰብ እንዲህ ያስፈልገዋል፣ ሀገር ትርጉሙ እንዲህ ስለሆነ ሀገር እንዲህ መሆን አለባት፣ መንግስትና አስተዳደር ዓላማው እንዲህ ስለሆነ እንዲህ አይነት መንግስትና አስተዳደር ያስፈልጋል። ዓለም ያለችበት ሁኔታ እንዲህ ስለሆነ ከዓለም ጋር የሚኖረን መስተጋብር እና ለዓለም ያለብን ኃላፊነት ይሄ ነው እያልን እየተስማማን እየተስማማን እንሄዳለን። ያለበለዚያ አንዱ ሰው ዝንጀሮ ነው ብሎ፣ አንዱ ሰው የእግዚአብሔር አምሳል ነው ብሎ፣ አንዱ ደግሞ እግዚአብሔር ስለማይታወቅ ሰው በቃ ሰው ነው። እንዳውም አንዳንዴ ለዛኛ ለምናምነው የማይገዛ፣ ለእኛ መጽሐፍ የማይገዛ ማጥፋት አለብን ካልን ሰውን አልተረዳነውም። ገና ስለ አንግባባም። በሰውነት ካልተግባባን የምንፈልጋት ኢትዮጵያ ላይ መግባባት አንችልም። ስለዚህ እኔ ሰው ምን እንደሆነ እናገራለሁ። እናንተ ደግሞ ሰው አይ እንደሱ አይደለም፣ ያንተ የሰው ትርጉም ስለማያስማማን ልንፈጥራት የምናስባትን ኢትዮጵያ አንተ ለምትለው አይነት ሰው አይደለም ነው የምትሉኝ ማለት ነው። እኔ ሰውም በሁለት ደረጃ ነው የማየው። ደረጃ ስል ከፍና ዝቅ አድርጌ አይደለም። በሁለት መንገድ በሁለት ሁኔታዎች ውስጥ ነው የማየው። አንደኛ ሰው ፍጥረታዊ ሰው፣ እኔ፣ እናንተ፣ ሁላችሁ በወንድና በሴት ተራክቦ የተገኘ ሰው፣ አባቱ አዳምና እናቱ ሔዋን የሆነ ሰው፣ ከአንድ ቤተሰብ የመነጨ ሰው። አልጨረስኩም። ሰውን ስተረጉም ይሄ ሰው ደግሞ በግዕዛን በማሰቢያ የተፈጠረ፣ ማሰቢያ ያለው፣ ልቦና ያለው፣ ክፉና ደግን የሚመዝን ልቦና ያለው፣ ሕሊና ልንለው እንችላለን። ክፉና ደግን የሚመዝን፣ ተስፋ ያለው፣ መንፈስ ያለው ማለት ተስፋ የሚታየው ብቻ ላይ የማይንጠለጠል፣ ከሚታየው ዓለም ወዲያ ማዶ ዓለም አለኝ ብሎ ዛሬን ለሚናገረው ለሚሰራው ነገር ሁሉ ለዛ ዓለም ደግሞ የሚያዘጋጀው አድርጎ የሚያስብ ሰው። ይሄ ለእኔ ወደፊቷ ኢትዮጵያ ለዚህ አይነት ሰው እንድትመች ማድረግ ነው። ሰው ከሆድ በላይ የሆነባት፣ ሰው በተስፋ የሚኖርባት፣ ሰው ክቡር እንደሆነ የሚያውቅ፣ ሰው የአንድ እናት አባት ልጆች መሆኑን የሚቀበል ሰው፣ ለዚህ የምትሆን ሀገር፣ ለዚህ የሚሆን አስተዳደር፣ ለዚህ አይነት ሰው የሚሆን መንግስት፣ ለዚህ አይነት ሰው የምትሆን ዓለም ነው የምፈልገው ማለት ነው። ስለዚህ ሰው definition ኑ የመጀመሪያው ፍጥረታዊ ሰው፣ እናቱና አባቱ አዳም የሆኑለት፣ ሌላ ዘር የሌለው፣ እንደ ዝንጀሮ እንደ እንስሳ በየአካባቢው ያልበቀለ፣ መሰረቱ አንድ የሆነ ሰው። መሰረቱ አንድ ከሆነ ክብሩ አንድ የሆነ፣ በሃይማኖት የማይመዘን፣ ሰው በመሆኑ ብቻ ክብሩ አንድ የሆነ፣ ይሄን ሰው ነው መጀመሪያ እኔ የምቀበለው። ቀጥሎ ይሄ ሰው ደግሞ በመሬት ላይ ስለተፈጠረ መሬትን በተከፋፈልን ጊዜ ርስት ያለው፣ መሬት የሌለው ሰው የለም ብዬ ነው እኔ የማስበው። መሬት የሌለው ሰው የለም። ስለዚህ ርስት ያለው ሰው፣ ርስቱ የሚከበርለት ሰው፣ ይሄ አጠቃላይ ሀገሬን ሳስብ ነው። ክርስቲያን ሆኜ ሳስብ ደግሞ ሰውነትን አክብሬ እምነቶች ደግሞ በየራሳቸው እውነትን ፈልገው እስኪያገኙ ድረስ ሰዎች ባሉበት እምነት፣ እምነታቸውን አይደለም የማደንቀው፣ ሰውነታቸው ልክ ሳከብርላቸው እውነተኛውን እምነት ደግሞ ተነጋግረው ተማምረው እንዲደርሱበት ደግሞ space ሰጣቸዋለሁ። እንዲጠፋፉ እንዲሰዳደቡ አይደለም፣ እንዲማማሩና ወደ እውነት እንዲመጡ። ምክንያቱም ሰው ሰራሽ እምነት አለ፣ የጣዖት እምነት አለ፣ በፍልስፍና ላይ የተመሰረተ እምነት አለ። እግዚአብሔር ራሱ ተገልጦ የገለጠው እምነት አለ። ፍጹሙ እሱ ነው። እግዚአብሔር ተገልጦ የገለጠው በነቢያት በምን የተናገራል? እግዚአብሔር ተገልጦ የገለጠው እዛ እስክንደርስ ሌሎቹም በሰውነታቸው ክቡር ስለሆኑ ያን እውነት እንዲያገኙ ደግሞ የፍቅር ስራ ይሰራላቸዋል። የጥላቻ የማጥፋት የመተካት አይደለም። ሌሎቹ እንደሚያደርጉት የማጥፋት የመተካት አይደለም። ለብቻ እየነገርክ እየገፋህ ምናምን የምትኖረው አለ፣ no። አጥፊ እየናፈቀህ አይደለም። ያኔ ሲያጠፋ እንደሱ አይደለም። በፍቅር እውነትን እንዲያገኙልኝ መስራት። ይሄን ሰው ነው ለእኔ ሰው እግዚአብሔር አምሳል የተፈጠረ፣ እናትና አባቱ አንድ የሆነ፣ ርስትና ክብር የሚገባው፣ መንግስትም አስተዳደርም እሱን ለማገልገል አገልጋይ ባሪያ ሆነው የሚዘጋጁለት እንጂ የመንግስት ባሪያ የሚሆን ሰው ሳይሆን መንግስት የእግዚአብሔር የሰው አገልጋይ የሚሆንበት አገር ማነው ሰውነት ነው የምፈልገው። ይሄ ነው አንዱ። ሁለተኛው ማህበረሰብ ነው። ሌሎቹ ያው ሰውን ዝንጀሮ ነው፣ እዛ በቅሏል፣ አንዱ ይበልጣል፣ አንዱ ያንሳል፣ አንዱ ቅኝ መግዛት አለበት፣ አንዱ መገዛት አለበት፣ አንዱ ባሪያ መሆን አለበት፣ አንዱ ጌታ መሆን አለበት የሚያምኑ አሉ። እኔ እሱን ሰውነት አልቀበልም፣ አልስማማም። በሀገሬ ደግሞ የሰው ትርጉም የምሰጠው ለራሴ እኔ ነኝ። እኔና ከኔ ጋር የሚስማሙ ሰዎች፣ የማይስማሙትም እንነጋገራለን ማለት። በእውነት ላይ ባንደራደርም ይሄን የኔ እውነት የሚታይበትን ሁኔታ በገዛ ሀገሬ ፈጥራለሁ ነው ያን ሰውነት እንጂ ሰውነትን ዘረኞች define አድርገውልኝ organic inorganic እከሌነት ከሃይማኖት ይበልጣል የሚል ጉድ እየሰማ እኔን define እያደረጉኝ መኖር አልፈቅድም ማለት ነው። አልፈቅድም። Okay፣ ይቅርታ፣ ይምርሃ ተደብቋልና እንዲታይ ለማድረግ ነው ቲክቶኩ ላይ። ቀጥሎ ያለው ማህበረሰብ ነው። ማህበረሰብ አሁን ሰውን define ስላደረግን ቀላል ነው። እነዚህ ከአዳምና ከሔዋን የተገኙ፣ በክብር እኩል የሆኑ፣ ሀገር ርስት ያላቸው፣ መንግስትም ስርዓትም እነሱን ለማገልገል የሚሰራላቸው እነዛ ሰዎች በመዋለድም ይሁን ከተለያየ ቦታ አብሮ በመስፈር ወይንም በአኗኗራቸው አርብቶ አደር፣ ነጋዴ ይሁኑ፣ አርሶ አደር ይሁኑ፣ በቋንቋ ይሁን በምን እንደተሰበሰቡ ብቻ በራሳቸው መንገድ በሂደት ውስጥ ተጠጋግተው በመኖር የመኖር እጣቸው አንዱ ከአንዱ ጋር የተሳሰረባቸው፣ ማህበራዊም ኢኮኖሚያዊም የተፈጥሮም ነገር የሚያስተሳስራቸውና ራሳቸውን ማህበረሰብ የሚሉ ሰዎች፣ ቋንቋና ሃይማኖት አይደለም። ልብ በሉ። እሱ ከፋፋይ ነው። ሰው ነው ያልኩት። ቅድም የተረጎምነው ሰው ተሳስሮ የሚኖርበት፣ ለመኖር ግን ወጣ ገባ እንዳይሆን ሁሉን የሚያስማማ ህግ አውጥቶ norm የምንለው እሴቶችን አመንጭቶ በእሴቱ መሰረት ላይ ህግ ሰርቶ ማህበረሰቡ አብሮ እየተደጋገፈ ሳይጋጭ ሳይጠፋፋ እንዳውም አንዱ ለሌላው፣ አባላቱ አንዱ ለሌላው እየኖሩ ትውልድ እየተኩ ለመሄድ የተፈጠረ፣ ከውጭ ያልተጫነ ስርዓተ መስተጋብር የፈጠረ ማህበረሰብ ይባላል። የሰው ማህበር፣ ማህበረ ሰው ማለት ነው። ሰብ፣ ማህበረሰብ ማለት ሰው ሰው ነው። ግን ስለሆነ ማህበረሰብ ስንል እኛ ዝም ብሎ ያው community ከሚለው ነው። የሰው አንድነት። ይሄ አንድነት በህግ ብቻ ሳይሆን በረቂቅ በሆነ አብሮ በመኖር፣ በ norm፣ በእሴት። Norm ምንድን ነው? በኦሮምኛ safuu jennaan maali? Safuun normiidha moo maali? Namni Afaan Oromoo beektan Afaan Amaaraatti nutti hima, Afaan Ingiliffaatti illee nutti hima. Norms and values የምንለው ማለት ነው። ስለዚህ ማህበረሰብ እኔ በዚህ ትርጉም መሰረት እኔ የምረዳው ማህበረሰብ አዳማዊ የሆኑ፣ በክብራቸው የማይበላለጡ፣ ርስት ያላቸው፣ እሴት የሚጋሩ፣ ባይጻፍም ቢጻፍም ህግ ያላቸው፣ የሰውን ክብር ከፍ የሚያደርጉ የሰዎች ማህበር ነው ማህበረሰብ። በኋላ ምን አይነት ኢትዮጵያ እንፈልጋለን ስንል ምንድን ነው የሚሆነው? ህጋቸው፣ እሴታቸው፣ ትስስራቸው፣ ርስታቸው የተከበረላቸው ማህበረሰቦች፣ ብዙ ማህበረሰቦች የሚኖሩባት አገርና መንግስትና አስተዳደር ይሄን ማህበረሰብ አክብሮ የሚያገለግል መንግስትና አስተዳደር። አያቸው ምን አይነት መንግስት እየሰራ እንደሆነ፣ ከሰው ነው የሚመነጨው ማለት ነው። ሶስተኛ አገር ነው። ምንድን ነው አገር? በጦርነት የሚሰብሰብ፣ ሰፍረን በሃይማኖት ብንሰብስበው፣ በምንም ሰብስበው፣ አሁን ያለንበት አገር እንደገና የዓለም ህጎች እንግዲህ አስምረው ከዓለም ውጭ ስለማንኖር ያኔ ቅኝ ገዢዎቹ የአፍሪካን ህዝብ ከፋፍለው አንዱን ኤርትራ ብለው ፈጥረው አፋርን እዛ፣ ጅቡቲ ሌላ አፋር፣ ኢትዮጵያ ሌላ አፋር፣ ኦሮሞን ከቦረና በታች ወደዛ ኬንያ፣ እዚህ ጋር ደግሞ ኢትዮጵያ ውስጥ፣ ቤኒሻንጉልን ሱዳን ውስጥ፣ እዚህ ኢትዮጵያ ውስጥ፣ አኟን ደቡብ ሱዳን፣ ኑዌርን እዚህ ደግሞ ሰዎች መጥተው ማህበረሰብን ተካፍለው በድንበር ለይተው artificial ሰው ሰራሽ ማህበረሰብ ፈጥረዋል። ሰው ዝንጀሮ የሚሉ የአውሮፓ ገዢዎች መሬትና ማዕድን ስለሚፈልጉ ለሰው ክብር የሌላቸው፣ ክብረሰብ የማያውቁ፣ ነጭ ይበልጣል የሚሉ ቤተሰብ አፍርሰው ሲገዙን ቆዩ። ነፃ ወጥታችኋል ብለው በረጅም ገመድ በዚህ ነፃ እኮ አይደለንም። እንዳማከሴውም ጠፍቷል። ኪኒናቸውን እየዋጥን ሚስታችን እንድትወልድ በእነሱ መሳሪያ ነው የምናስወልደው። ልጁ ከተወለደ በኋላ በእነሱ መሳሪያ ነው እትብት የምንቆጥረው። ሲታመም በእነሱ vaccination ነው የምንወጋው። ሲሸና ዳይፐር በእነሱ በሰሩት ነው የምንቀበለው። Artificial ማን ነው ምግብ ወተት በእነሱ። ምንም ነፃነት የለም፣ ውሸት ነው። ግን ከፋፍለውን ሄደዋል። አሁን የፈለግኩት ሀገርን ነው። ብዙ ማህበረሰቦች በአንድ ስርዓተ መንግስት ውስጥ ድንበር ከልለው ሉዓላዊነቱን አስከብረው የሚኖሩበት ጂኦግራፊ፣ መልክዓ ምድር፣ መንግስትና ማህበረሰብ ህግ ተያይዘው ከሌሎች እንደዛ አይነት ማህበረሰብ ጋር ተከባብረው የሚኖሩበት አካባቢ እስከነ ህዝቡ፣ እስከነ ስርዓቱ፣ እስከነ እምነቱ ነው ሀገር ማለት። ሀገር መሬት ብቻ አይደለም። ግን ምን አይነት ሀገር ነው የምንፈልገው ስንል ቅድም ያልኩትን አይነት ሰው የምትጠብቅ ሀገር፣ ቅድም ያልኩትን አይነት ማህበረሰብ የምታስተናግድ ሀገር፣ ለሁሉም እኩል ርስት የምትሰጥ፣ እኩል የአስተዳደር ስርዓት የምትሰጥ፣ እኩል ሰውነታችን የምታከብር፣ የማህበረሰብ norm ና ማነው እሴትና ባህላዊ ስርዓቶቻችን ሁሉ፣ የአስተዳደር የፍትህ ስርዓቶችን ሁሉ በህገ መንግስቷ ውስጥ እውቅና የምትሰጥ ሀገር። እኔ የምፈልጋት ሀገር እንደዛ ነች። ሀገር ማለት ሰው አገልጋይ መንግስት፣ ህዝብን የሚያገለግል፣ ግለሰብን ሳይቀር የሚያገለግል መንግስት ያለበት፣ ከሌላ አካባቢ ጠላት እንዳይመጣበት ድንበሩ የተከበረለት፣ ማህበረሰብ ውስጥ ያሉ norm እሴቶች በህግ እውቅና ያገኙለት፣ በማህበረሰቦች መሀል ያለው መስተጋብር የሚያስተናግድ ደግሞ ህግ ያለበት ያ አገር ነው እኔ የምፈልገው። ያ ሀገር ይባላል ለእኔ። አሁን እንዳለው አገር ሰው ከዘንባባ ያነሰበት፣ ሰው ሲሞት ችግኝ ይሻላል የሚባልበት፣ ዘር መርጠህ ቤት አፍርሰህ ሰው የምታሳድድበት፣ ከአረብ መግደያ ተበድረህ ሰው የምትፈጅበት፣ ሐሰት ትርክ ተርከህ ሐውልት የምታቆምበት፣ ቆሞ የነበረውን የምታፈርስበት፣ ስርዓትና ህግ ቁማር ነው ብለህ ሳታፍር የምትሰብክበት፣ ዕለት ዕለት እንባና ደም ሳታፈስ የማትውልበትና የማታድርበት፣ በጥንቆላና በምትሃት መንግስት ሀገር የምትመራበት፣ እንደሱ አይነት መንግስትና ሀገር አልፈልግም፣ እኔ አልፈልግም። ሃይማኖትን በመንግስት ህግ ለመምራት መጅሊስ በዘር የምታቋቁምበት፣ ሲኖዶስ በዘር የምታቋቁምበት፣ ሀገር የጤና እንደምትል የውሸት ነገር የምትፈጥር እንደሱ አይነት ሀገር አልፈልግም፣ እኔ አልፈልግም። እንደሱ አይነት መንግስትም አልፈልግም። እንደሱ አይነት ህገ መንግስትም አልፈልግም። እንደሱ አይነት ትርክትና አስተሳሰብ፣ ትምህርትና ዘፈን አልፈልግም። እንደሱ አይነት ኪነ ጥበብ አልፈልግም። ስለዚህ አገር ማለት ያልኩት ነው። እነዛ የተከበሩ የአዳም እና የሔዋን ልጆች ከመብዛታቸው የተነሳ ርስት ስለተካፈሉ ያ ክልላቸው በህጋቸው ተከብሮ ከሌሎች የተከበሩ ሀገራት ጋር አብረው በክብር የሚኖሩበት፣ ተከባብረው ሲፈልጉ የሚዋሃዱበት፣ ድንበር አፍርሰው እንደፈለጉ የሚኖሩበት ሁኔታ ነው የምፈልገው ማለት ነው። ከዛ መንግስት ነው። መንግስት ይሄን ፍላጎት የሚያገለግል ባሪያ ነው፣ አሽከር ነው። ሰላይ አቋቁሞ፣ እስር ቤት ሰርቶ፣ ገዳይ አዘጋጅቶ፣ መግደያ ተበትሮ፣ እሱ መንግስት ሳይሆን አጋንንት ነው። መንግስት ስራው ሰውን ማገልገል ነው፣ ሰውን ማጥፋት አይደለም። ስራው ሰውን ማዋሃድ ነው፣ ሰውን መከፋፈል አይደለም። ስራው ሰውን ማስማማት፣ ሰውን ማዋጋት አይደለም። ሰውን ከችግር ማውጣት፣ ሰውን ማድየት አይደለም። ማዳበሪያ ከልክለ፣ ንግዱን አክስረ፣ ባንኩን ዘግተህበት አይደለም። መንግስት አይደለም፣ ይሄ አጋንንት ነው። አየህ። ስለዚህ እኔ የምፈልገው ያን ክቡር ሰው የሚጠብቅ መንግስት ነው፣ አገልጋይ ነው የምፈልገው። ወታደር ቢያሰለጥን ድንበር ሊጠብቅ፣ ፖሊስ ቢያሰለጥን ከማህበረሰቡ ህግ፣ norm፣ ስርዓት በላይ ልሁን ያለ ሰው ለማህበረሰቡ የሚያስገዛ እንጂ ፖሊሱ የመንግስት ዱላ የሆነበት አይደለም። የማህበረሰብ ስርዓት አስጠባቂ እንዲሆን ፖሊስ የምፈልገው። ሰራዊት የምፈልገው ያ የተከበረው የሰው ልጅ ርስቱን እንዳያጣ ድንበር እንዲጠብቅ እንጂ ሀገር ውስጥ እንዲዋጋ አይደለም። ቤት እንዲያቃጥል፣ ድሮን እንዲተኩስ። እነዚህ አብራሪዎች፣ እነዚህ ይልማ መርዳሳ የሚልካቸው አብራሪዎች፣ እሱስ አብዷል። እሺ በዘር አብዷል። እሱ ጀነራሎቹ አብይ ጋር አብረው አብዷል እንበል። አብረው ቃታ የሚስቡ ሰዎች እንደሱ አይነት ሰው የማይኖርባት፣ እንደዚህ አይነት ህሊና በትምህርትም በህግ ቅጣትም የሚቃናበት ሀገር እንፈልግ። የራሱ ወገን እየገደለ ህግ አስከበርኩ። ህግ ማለት ቅድም ያልኩት ነው። ማህበረሰቡ በራሱ እሴት በራሱ ህግጋቶች በሰላም የሚኖርበት፣ አንድ የሚሆንበት፣ የሚሞላላበት፣ ጸጋውን የሚያስጠብቅበት ስርዓት ነው። አሁን ግን እኛም በመግደል እነሱን ስልጣን ላይ የሚያቆይ፣ እኛም በመግደል እኛን ለመከፋፈል የሰሩትን እቅድ ለማስፈጸም፣ እኛም በመግደል ርስታችንን ለመንጠቅ የፈለጉ እሱን የሚያስከብር ሰራዊትና ህግ፣ ያን ህግ የሚያስከብር ሰራዊት ወንጀለኛ ነው። የኢትዮጵያ አይደለም። የሰይጣን ሰራዊት ነው። የአጋንንት ሰራዊት ነው። ሰውን የሚያጠፋ ሰራዊት የሰይጣን ሰራዊት ነው። አጋንንት ዋናው አጋንንት መሪው ነው የሚያዛቸው፣ ጠቅላይ ጦር አዛዡ ነው ዋናው አጋንንት። እነዚህ የአጋንንቱ ሰራዊት ናቸው። ደም ካፈሰሱ፣ ህፃናት ከገደሉ፣ ሴት ከደፈሩ፣ ሰውን ከርስቱ ከነቀሉ፣ ከፋፍሎ እከሌን አስታጥቀን እከሌን ትጥቅ አስፈትተን እናስገድላለን ካሉ እነዚህ genocider ኦች አጋንንት ናቸው። ሂትለር አጋንንት ነው። ሙሶሎኒ አጋንንት ነው። የእሱን የተከተሉ የአጋንንቱ ሰራዊት ናቸው። ስለዚህ በምድራዊም በሰማያዊ ህግ ይጠየቃሉ። ለዛ ነው አየር ኃይሉም ምድር ኃይሉም ያልታጠቀ ሰው ላይ እየተኮሰ ሀገር ሲያጠፋ ጀግናው አሳደደው ይላል። በሆድ የተገዛው ደግሞ ይሄ የሚዲያ ቀበኛው ማለት ነው። ስለዚህ እኔ የምፈልገው አስተዳደር የሰውን ክብር የሚጠብቅ ነው። ምን አይነት ዓለም ነው የምፈልገው? እኔ መለወጥ ባልችልም ማለት ነው። ይሄን የሰው ክብር የተቀበለ፣ የማህበረሰቤን ክብር የተቀበለ፣ የሀገሬን ሉዓላዊነት የተቀበለ። ሉዓላዊነት ማለት ድንበር ብቻ አይደለም። የምግብ ሉዓላዊነት፣ የመድኃኒት ሉዓላዊነት፣ የአስተሳሰብ፣ የ knowledge፣ እኛም ፊት የሚያደርጉ የተለያዩ ማህበራዊ ኖሌጆች፣ እምነቶቻችን፣ እነዚህ ሁሉ የሚከበሩበት የሚያከብርልኝ ዓለም ፈልጋለሁ። እንዴት እናመጣለን? ሌላ ጉዳይ ነው፣ እሱን ለማንሳት። ሌላው ተስፋ ነው። ሰው ምንድን ነው ተስፋ የሚያደርገው? ሰው ስጋ ብቻ ተስፋ ካደረገ አውሬ ነው የሚሆነው። በህግ አራዊት ነው የሚመራው፣ ለመብላት፣ ለመውሰድ፣ ለድሎት። ሰው ግን ትውልድ ይቀጥል ብሎ ካሰበ፣ ሀገር ትቀጥል ብሎ ካሰበ፣ የተለያዩ ማህበረሰቦች አብረው ይኖሩ ብሎ ካሰበ፣ ለልጁ ተስፋ ለወደፊቱ ብሎ ዛሬን መስዋዕት ይሆናል። የዛሬን ፍትወቱን ይገተዋል። ዛሬ ይድላኝ ብሎ ጎረቤቱን አይገልም። ይህም ቤት ልውሰድ ብሎ ሰው አያሳድድም። ተስፋ አለው፣ የትውልድ ተስፋ። ወደ ሃይማኖት ስናመጣው ደግሞ እግዚአብሔር በአምሳሉ የፈጠረውን ሰው በማክበር ስለሆነ መንግስተ ሰማያት የምትወረሰው፣ ስለ እሷ ብሎ የዛሬን ጉድለት ይታገሳል። ከራሱ ቀንሶ ይሰጣል እንጂ ተሻምቶ አይወስድም። ለስስት ብሎ አይታጠቅም። ለስስት ብሎ ጫካ ገብቶ ሰው አያርድም። እንደዚህ እንዳሁን ነው። ኦላ ነው የምትሉት፣ ኦላ ኡላ ኡላኑ ላ ይሁን ኦላ አናውቅም። አስኑቀቤ በር ኡላኑ ለሞ ኦላ ኦሮሞ Liberation ኡላኑ ለሆነ ነመጄሳ ነፃነት የለም። Very stupid። እኔ ምን አይነት አእምሮ እንደሆነም አላውቅም። Sorry እንደው ለቃሌ በጣም አሳፋሪ ነው። በጣም አሳፋሪ ነው። እነዚህ ነፃ አውጪዎች 50 ዓመት ሙሉ ወደ ሰውነት መመለስ አልቻሉም። በመግደል ነፃነት የለም። ሰውን እኮ ነው የምትገለው። ሰውየው ነው ነፃነትን የወሰደብህ። አየህ፣ ተስፋ የሌለው፣ ተስፋ ሆዱ ብቻ የሆነ፣ ከሆዱ ሌላ ማሰብ የማይችል ሰው ሁሉ ነፍሰ ገዳይ ነው። ህወሓትና ኦነግ እዛ ላይ ነው የተመሰረቱት። በሆድ ላይ ነው የተመሰረቱት። እኔ ኦሮሚያ ስሰራ እሄዳለሁ፣ አለቆቼ ጋር ስሄድ ምናምን maal naan jedha አንዳንድ ሰው፣ አሁን አምባሳደር ሆኗል አንደኛው፣ ስሙን አልጠራም። የኦሮሚያ አንዱ ቢሮ ኃላፊ የነበረ ነው። ውሃ ላይ ነው የምንሰራው፣ ንጹህ ውሃ ላይ ነው የምንሰራው እና መጽሔት ይዤለት ሄድኩ። አሁን ሲሰማ ማን እንደሆነ ራሱን ያውቃል። መጽሔቱ የፎቶ መጽሔት ነው። በውሃም የተለያየ ስራ ይሰራል እና ፎቶ ላይ፣ cover ፎቶ ላይ በአጋጣሚ የተነሳችው የደቡብ እናታችን፣ የደቡብ ሴቶች ናቸው፣ ትላልቅ አሮጊቶች እና ደግሞ ከቦረና ሴቶች ናቸው። እና በአጋጣሚ ግንቦት ወር ነው የተነሳው ፎቶ። ግንቦት ዝንብ የሚበዛበት ነው። በአጋጣሚ አንደኛው ፎቶ ዝንብ አላት እናታችን እዚህ ላይ። ይህ አዲስ ነገር አለ ማለት ድሬዳዋ ስትሄዱ ግንቦት ዝንብ አያስቀምጥም። እንዲያው እኮ አስመሳይነታችን አስቸጋሪ ነው። እኔ ቁም ነገር ነው ይዤ ሄድኩት ብዬ ብሄድ እሱ ምን አለ? Tiitissa sirra footoo kanatti barbaaddee nu kaaftee miti ati suuraa kana Oromoo arrabsuuf እኛን ለመስደብ ነው አለ ዝንብ ያለበት ሰው ፎቶ ያነሳውልኝ። ከዛ ቀጥሎ ኧረ እባክህ ተው ስለው Oromiyaan Beeljiyeem harka meeqa geesse? Ruwaandaa fi Keeniyaa fi ምናምን ታክላለች፣ ኦሮሚያ እንትን ታክላለች፣ ኦሮሚያን ስለዚህ ብሎ ለስራ ሄጄ ስለ ዘርና አንድን ሀገር፣ አንድን ክፍለ ሀገር ወደ ሀገር የመለወጥ ክልል፣ እሱን ለውሃ ስራ ሄጄ እሱ እኔን ይሰብከኛል። ሌላ እውቀት የለውም። በቃ ይሄው ነው። መለየት፣ መለያየት፣ ማጥፋት ምናምን። ተመልከቱ። ይሄ መሪ ነው። በዚህ አእምሮ ነው እየተመራ ያለው ሀገር። ይሄ ነው ለአቅመ ድሮን ደርሶ ድሮ ሊያጠፉን ሞክረው ካልተሳካላቸው የኦቶማን ቱርክ ጂሃዲስቶች ልጆች መግደያ አምጥቶ የሚፈጀን። ከሂትለር ልጆች ደግሞ ጀርመን ቁጭ ብሎ መጽሐፍ ቅዱስ edit የሚያደርገው ኩሽ ሴም ምናምን አያውቅም እኮ። ኩሽና እኮ ሴም ወንድማማቾች። ምን አይነት በሽታ ነው? ድንቁርናን እውቀት የሚያደርጉ፣ ሳያጠኑ ወደ ትግል መሳሪያ ለመለወጥ የሚታትሩ፣ አብሮ ደግሞ መንጋው ከፌስቡክ page በላይ ማንበብ የማይችለው፣ ልክ ያኔ ጀዋር ተከበብኩ ስል ሄዶ ሰው ማረድ የጀመረው ድሮውኑ አሰልጥኖት ነው ያስቀመጥኩት። እኔ ስጮህ ሰው ግደሉ፣ ክርስቲያን ግደሉ፣ አማራ ግደሉ ብሎ አልተጠየቅም። ፍርድ ቤት አልሄደም ብሎ ይኖራል። ሁሉ ሰው ይመጣል። ፍትህ፣ የፍትህ ቀን። እጀቶ ነኝ ብሎ 11 11 11 ያን ሁሉ ሰው ፈጀ። ማንም አልተጠየቀም። ርስቱ ይርዳው የዛ ክልል ፕሬዚዳንት አልተጠየቀም። ይኖራል። ይኸው ዝም ብሎ ይኖራል። እዛ ያለ የዞኑ ምንም አልተጠየቀም፣ ይኖራል። ለምን? ፍጅቱን ስለተስማሙበት፣ የሰው ክብር ስለማያውቁ። እኔ የምፈልጋት ኢትዮጵያ ከዚህ ሁሉ ነፃ የሆነች ነው። ተስፋ የሌላቸው ሰው በሰው መግደል ያምናሉ። አእምሯቸው ስለማይፈጥር መሬት ይጠባቸዋል። ወደ ላይ መስራት እንደሚቻል፣ ውሃ ውስጥ እህል ማብቀል፣ ምርምር ማድረግ ይሄ አይመጣላቸው። ትዝ ይለኛል አንድ የኦነግ ፕሮፌሰር ቁቤ የኦሮሙማ መጻፊያ ይሁን ሲባል አንዱ መከራከሪያው የኮምፒውተሮች የሚጽፉት በላቲን ነው አለ። ያኔ በአማርኛ አይጻፍም ነበር። አንበሶቻችን ወዲያው በግዕዝ እንድንጽፍ አደረገን። እናንተ አሁን ዩቲዩቡ ላይ ምኑ በአማርኛ እንደምጽፉት። የመፍጠር ተስፋ የለውም። ሰው የፈጠረው ላይ ነው ሊበላ መሸምጠጥ እንጂ መፍጠር አያስብም። ዘረኞች እንደዚህ ናቸው። መፍጠር እግዚአብሔር የሰጣቸውን አእምሮ ለመልካም ስለማያውሉት፣ እግዚአብሔር የፈጠረው ልክ ላም እየተዋጋች እንደምትግጥ ሳሩን እግዚአብሔር ያበቀለውን እንጂ እንጨምራለን የሚል ሀሳብ የላቸውም። እንጨምራለን የሚል ሀሳብ የሌለው ሰው ሰው ማባረርን ነው የሚያስበው፣ መተካትን ነው የሚያስበው፣ መስራትን ማሰብ አይችልም። አይታችሁ እንደ መውረስ ነው የሚያስቡት። ማፍረስ፣ ማፍረስ፣ መተካት፣ ማፍረስ፣ ማሳደድ፣ መግደል፣ evict ማድረግ አይሰራም። ይሄ የአጋንንት ነዋ። አጋንንት ማጥፋት ብቻ ነው የሚያውቀው። እግዚአብሔር ሰማይና ምድርን ፈጠረ። ሰማይና ምድርን ሲል ሰማይ ያሉትን መላእክት ፈጠረ። ከመላእክት በላይ ደግሞ ቅርብ ያደረገው፣ ታላቅ ያደረገው ያ ሳጥናኤልን በግዛን ስለተፈጠራቸው ተመራምረው አምላካቸው እንዲያገኙ ተዋቸው፣ ሚስጥር ሳይገልጽላቸው። ስለዚህ መመራመር ጀመሩ። ከየት መጣን? ወዴት እንሄዳለን? ምንድነን? አሉ። ማን ፈጠረን? እንዴት ተገኘን? አሁን atheist ኦቹ መልስ ሲመልሱ እንዲክደው Big Bang ምናምን እንደሚሉት ማለት እነሱም እኔ ፈጠርኩ አለ። ይሄ ደግሞ ጉደኛው ማለት ነው። ኧረ እባክህ ሳትፈጥር እንደሱ አትበል አሉት እነ ቅዱስ ገብርኤል። እሺ ፈጥረህ አሳይ እስቲ ያሉት። ከየት ምን ያድርግ? ዋሽቶ መቀጠል አይቻልም፣ እውነተኞች ባሉበት። እኛ ውሸታሞች ስለሆን ነው ዘረኞች ፓርቲ መስርተው መንግስት ሆነው ህገ መንግስት የጻፉት። ትግራይ ህዝብ ይከተላቸዋል፣ የኦሮሞ ህዝብ ይከተላቸዋል። ኦነግና ህወሓት ህገ መንግስት ጻፉ። የዘር በውሸት ላይ የተመሰረተ ህገ መንግስት ጻፉና ለዛ ውሸታቸው ሰው ይገላሉ፣ ሰው ያርዳሉ። 50 ዓመት ለውሸታቸው ሰው ያርዳሉ። ሰው እንዲያርዱ ወታደር የሚሆንላቸው ሰው አለ። ስለዚህ የኔ ኢትዮጵያ ሰውነትን የምታውቅ፣ እውነትን የምታውቅ፣ ፍትህን የምታውቅ፣ መንግስት እነዚህን የሚያገለግል እንጂ ገዳይና አሳዳጅ የማይሆንባት ሀገር ነው የምፈልገው ነው። ይሄን ሀገር እንዴት እናዋልድ ስንል ሶስት አራት ነገር ብዬ አበቃለሁ እንዳይረዝም። እንዲህ አይነት ሀገር በከንቱ አይገኝም። ህገ መንግስቱ የዘር ነው፣ ሰራዊቱ የዘር ነው። ዓለም እንድንበተን ይፈልጋል። የአድዋ ቁስለኞች በሙሉ የእኛን ስቃይ ይወዳሉ። ነጭና ጥቁር አይበልጥም ብለን በተግባር ስላሳየን፣ በተለይ በተለይ ደግሞ ማህበረሰቡ መርጠው እምነት መርጠው ነው የሚያጠቁት ይታወቃል። ጠላት ሲመጣ ከአንዳንዶቹ ያው ከጠላት ጋር የሚሰሩ አሉ፣ የባንዳ ልጆች እምነታቸውን import ያደረጉም ከዛ አካባቢ የመጣ ሰው ይደግፋሉ ይደግፋሉ። እሱን ትተን ኢትዮጵያዊ የሆኑት የቀደምት ኢትዮጵያውያኖች የሆኑትን እንድንጠፋ ስለሚፈልጉ፣ አስተሳሰባቸው እንዲጠፋ ስለሚፈልጉ፣ ወንድና ሴት መብት የምናምን ጋብቻ ምናምን ምናምን እያሉ በህግ በትምህርት በመብት አስመስለው በትምህርት ስም እያጠፉ ነው። ከዛ አልፎ ግን የእኛ መንግስት ደግሞ በማረድ እያጠፋ ነው። ከዚህ የምንወጣባቸው መንገዶች ብዬ ነው የማስበው። የመጀመሪያው ቅድም ያልኩት እነዚህን እዚህ ላይ መተማመን ነው። ሰውነት ምንድን ነው? ማህበረሰብ ምንድን ነው? አገር ምንድን ነው? ተስፋ ምንድን ነው? እሱ ላይ መተማመን። ለመተማመን ደግሞ ይህም ብዙ ማውራትና ይህንን የተበላሸውን አእምሮ መስራት የመጀመሪያው ስራችን ነው። ይሄን የሚቀድም ደግሞ ስራ አለ። ይሄን ለመስራት ራሳችን በዚህ ማመን አለብን። ምን ማለት ነው? እኔ ክቡር ነኝ፣ እኔ ከማንም አላንስም፣ ከማንም በልጣለሁም አላልኩም። እኔ አገር አለኝ፣ ርስት ይገባኛል። እኔ ክቡር ስለሆንኩ መንግስት የኔ አገልጋይ እንጂ የኔ አዛዥ፣ የኔ አራጅ፣ የኔ አሳዳጅ አይደለም። ሰው በቋንቋ፣ በሃይማኖቱ፣ በቁመቱ፣ በከለሩ ሀገርም አያጣም፣ መንግስትም አያዳላበትም፣ ሊያዳላበት አይገባም ብለን ራሳችንን ማሳመን። ስለዚህ ይሄ ተዳልቶ ሲዳላ ካየው እቃወማለሁ። አሁን ነው ምን መጣብን? የሰማዕትነት ስራ መጣብን። እቃወማለሁ፣ የተሻለ መንገድ አሳያለሁ። ልክ ብለን ስንነሳ በግሌ ነው በግሌ ነው። አይ አይተነው ጊዜው ወደሚያደላው እያልክ አደርባ የሆነ ሰው እያስገደልክ፣ አበል እየተቀበልክ፣ ወንድምህን እየሰለልክ፣ ገለህ ፎቅ እየወረስክ ወይንም መሬት እያሰፋ መኖር ከፈለክ ሞክረው። ዘለቄታዊ አይደለም፣ ትችላለህ ለጊዜው። ግን ካሳ የሚከፈልበት ጊዜ አለ፣ ፍትህ የሚመጣበት ጊዜ አለ። አሁን የዘረፍከው ዘርፈህ ሀብት ያፈራኸው የሚቀጥል ይመስላል። ትከፍላታለህ፣ ትተፋታለህ። ያሳደድከው ሰው የልጅ ልጅ ድረስ ያስከፍልሃል። ይበቃል፣ በድሎ መኖር ይበቃል። Status quo በዚሁ ይቀጥላል መስሎ አይደለም። ካሳ ቀን አለ። እሱን አስቤ ከአሁኑ እቃወማለሁ። ስለዚህ የመጀመሪያው ስራ እሱ ነው። በሰውነት፣ በሀገር፣ በማህበረሰብ ትርጉም መስማማት፣ በመንግስት ሚና መስማማት። ከዛ በፊት ራሴ ግን እኔ ነፃ ፍጡር፣ ከሰው ሁሉ እኩል የሆንኩ፣ ከማንም የማላንስ፣ ከማንም የማልበልጥ፣ በዚህ ሀገር ርስት መብትም የሚገባኝ፣ መንግስት እኔን ሊያገለግል ግዴታ አለበት የሚለውን ማመን ነው። ያመንኩት የሚገለጸው ግን በስራ ነው። ከዚህ በፊትም ብየዋለሁ። ግፍም በየደረጃው መቃወም ነው። ሐሰተኞችን ማጋለጥ፣ እውነትን መናገር ነው። አለመዋሸት።
ጥሩምባ አለመንፋት። አሁን ሞቷል። ያ ማን ነው? ሎንዶን እና ጀዋር ጋር ስብሰባ ያደርገው ማን ነው? ስሙን እሱ ያለውን ስል ስሙን ታስታውሳላችሁ። Oromoon gurmaa'ee hidhatee Itoophiyaa bittinneessuu qaba. Itoophiyaa bittinnooyte qofaatu Oromoo nagaa keenya nagaa kenna። በአማርኛ ኦሮሞ ተደራጅቶ ታጥቆ ኢትዮጵያን መበተን አለበት። የተበተነች ኢትዮጵያ ብቻ ነው ለኦሮሞ ሕይወት ሰላም መስጠት የምትችለው። ከፈለግን ከዛ በኋላ እንደፈለግን ሰብስበን ይሄ ሳሎን ነው፣ ይሄ living room፣ ይሄ bedroom ነው እያልን እንደፈለግን እኛ እንኖርባታለን አለ ማለት ነው። ዶክተር ነው። የትምህርት ዝግጅቱ ለምትሉት ዶክተር ነው። ይሄ አራዊታዊ አስተሳሰብ ነው። ሰው ገድዬ፣ ሰው አጥፍቼ፣ ርስት አልባ አርጌ እኔ እንደፈለግኩ እኖራለሁ። የአራዊት አይምሮ ነው፣ የሰው አይምሮ አይደለም። ይሄ ሰው የበፍጥረቱ አራዊት አልሆነም። የአዳም ልጅ ነው፣ ወንድሜ ነው፣ ስጋዬ ነው። አራዊት የሚያደርግ ትምህርት፣ አስተሳሰብና ትርክት ውስጥ ስለኖረ ነው። ስለዚህ የምፈልጋትን ኢትዮጵያን የምናገኛት ከእንደዚህ አይነት አራዊታዊ አእምሮ ራሳችንን ነፃ ማውጣት በግል ነው። በደንብ ማሰብ፣ መንጋ አለመሆን፣ መንጋ አለመሆን፣ ማህበረሰብ ግን መሆን። ማህበረሰብ ማለት ቅድም ያልኩት ነው። ሰውየውን አክብረ ሰውየው ተከብሮ እንዲቀጥል የሚከባበሩና የተከበሩ ሰዎች የሚመሰርቱት ማህበር ነው እንጂ ሌላ ማህበረሰብ በልተው እነሱ የሚኖሩ አራዊቶች አይደሉም። አያችሁ። ስለዚህ የኔ ድርሻ ሰውነቴን ማስከበር፣ ሰውነቴን የሚያከብር ማህበረሰብና ሰውነቴን የሚያስከብር መንግስት እንዲኖር መስራት ነው። በግሌ ነው የምሞክረው። እኔን የሚመስል ሁለት ሶስት ሰው ካገኘው እንዴት እናርግ፣ እንዴት እንሰብሰብ፣ ይሄን እንዴት እንጻፈው፣ ይሄን እንዴት ድርጅት እናርገው፣ ይሄ ድርጅት ይሄን የአራዊት ህገ መንግስት እንዴት ይቅደደው፣ የአራዊት ሰራዊት እንዴት ወደ ሰውነት ይቀይር፣ የአራዊት ስለላ ድርጅት እንዴት ያፍርስ፣ የአራዊት ፖሊስ ሰው እንዲሆን እንዴት ያድርግ፣ የአራዊት ክልል እንዴት የሰው ክልል ይሁን እንላለን። ያ በግል ወስነን ስንሰበሰብ ብቻ ነው። በግል ሳንወስን መመኘት፣ እንትና መጥቶ ነፃ ያወጣናል፣ ግድ የለም ያልፋል፣ እግዚአብሔር ያለው ላይቀር፣ ይሄን የማይረባ ቴዎሎጂ ይዘን ልንለወጥ አንችልም፣ አንችልም። በአምሳሉ የፈጠረን ነገሮችን ካለመኖር ወደ መኖር ነው እሱ ያመጣው። እኛ የሚኖረውን እንድናስተዳድር ነው የሰራን። በግዛን ከፈጠረን በኋላ፣ ፈጥሮ ካሰማራን በኋላ እንደገና ናና ፍታልኝ። ሰውየው አራዊት ሆኗል። አስተምረ ሰው አድርገው። አይ እናከሳል፣ ጥርስ አለው፣ ጥርሱን ስበረው። እሱን አሁን ጉልበት የሚያመጣው። ስለዚህ በጉልበትም በእውቀትም በጥበብም በአደረጃጀትም ስንገባበት የምንፈልጋትን ኢትዮጵያ እናመጣለን። ቆመን ስናላዝን አይሆንም። መንፈሳዊ ስንሆን ደግሞ ለእግዚአብሔር ይህን ሁሉ ክፋት ያመጣህብን በበደላችን ነው ብለን ደግሞ መጸለይ፣ ንስሐ መግባት፣ መጾም፣ መስገድ። አያችሁ፣ ማሰብ፣ መደራጀት፣ መለወጥ፣ መዋጋት፣ ከእግዚአብሔር ጋር መኖር። ያን ጊዜ የምንፈልጋትን ኢትዮጵያ እናገኛለን ብዬ ጨረስኩ። እግዚአብሔር ይስጥልን። Moderator ኦች ካላችሁ ሰጥቻችኋለሁ። አስረዘምኩት መሰለኝ። እግዚአብሔር እንግዲህ ለበረከት ያድርገው። የተናገርኩትን ዝም ብሎ ልፋት እንዳይሆን ለእናንተ ትቻለሁ። ለእናንተ ነው። ከዛ ውሃ ጠጣለሁ።
ሰላም መምህር፣ እንዴት አመሹ?
እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን።
እግዚአብሔር ይስጥልን፣ እናመሰግናለን። ቃለ ሕይወት ያሰማልን ብለናል።
አሜን፣ አሜን፣ አሜን።
Copy link share እያደረጋችሁ እያልን ነበር ከታች ነን። ጥሩ ነው። Copy link share እየተደረገ ነው።
በጣም ጥሩ።
ዩቲዩብ ላይም ያሉትን እንደዚሁ like አድርጉ እና ሰዎችን እናስገባና እንወያይ። እሺ።
በጣም እናመሰግናለን ወንድሞቼ። ይሄ gender sensitive የሆኑት እህቶቼ አትልም እንዴ እንዳትሉኝ፣ እህቶቼም ብያለሁ። ሀሳብ መስጠት ይቻላል። ዩቲዩብ ላይ በጽሁፍ የመጣው እስቲ ለውይይት ቢጋብዝ ጠንከር ያለ ነገር ከመጣ ልመልከት። እስካሁን ጥሩ ነው። አንዳንዳችሁ ድንቁርናችሁን በአደባባይ አታውጡ። እስኪ ቢያንስ ስህተቱን ንገሪን እንማርበት። Okay፣ እሺ፣ ይሄ የሚዘልፈን ሰው ነው። ከእንግዲህ ዘርፎ መኖር የለም ይላል አንዱ። አልገባኝም። እሺ፣ ቢያብራራው ጥሩ ነው። እሺ። አንዱ ምን ይላል መሰላችሁ? ትንሽ ተዝናኑ እስቲ። የዋቄ ልጅ ጃዊሳ ሆነ እንዴ? መስቀሉ ተመሳሰለብኝ። ጃዊሳው መስቀል ያደርጋል።
ሰላም መምህር።
እግዚአብሔር ይመስገን። አያችሁ፣
ሰላም ነው። ፕሮግራምዎትን መምህር እንደው ጥቆማ መስጠት አበዛው። ሁለት ፕሮግራም አመለጠ መሰለኝ። ጤናዎት ደህና ነዎት?
እግዚአብሔር ይመስገን።
እንትን የዩቲዩብ እንትኑ እያስተዋወቅን ነበር። ኦርቶዶክስ secular ነው አይደል የሚለው ወይስ ሌላ አለ መሰለኝ? ሌላም አለ መሰለኝ አይደል? እዚህ ቅድም pin እያደረግን ነበር። ምክንያቱም እዚህ ቲክቶክ የማይመቻቸው ሰዎች በተለያየ ቀን ፕሮግራምዎትን በተመቻቸው ከስራ ባረፉበት ሰዓት ወደ ጽሞና አድርገው እንዲከታተሉ እሱንም በጎን እንዲያው ቢናገሩ ስሙን ማለት ነው።
Okay፣ እሱ ስዝም ሰብአዊነት ነበር የሚለው። አሁን ዝም ብዬ እንዲቀል ስሜን ሲጽፉ ብዬ ዋቄ ሚዲያ ብዬዋለሁ። ግን Orthodoxy and Secularism የሚለው በእንግሊዝኛ ያው ነው፣ መጀመሪያም የነበረ ነው። አሁን ግን ዋቄ ሚዲያ ካሉ ይመጣል ማለት ነው። ጃዊሳ ሆነ፣ የዋቄ ልጅ ጃዊሳ ሆነ፣ ጉድ ፈላባችሁ።
እንደው መምህር እዚህ ላይ ማለት ነው፣ ይቅርታ ከርዕስ ወጣው እንዳልባል ማለት ነው። አንዳንድ ወንድምና እህቶቻችን የትግራይን እንትን ቅድም እርስዎ እያስተማሩ ያኔ የትግራይ ስትጨፈጨፍ ትግራይ እንትን ስትባል ያኔ የት ነበሩ እያሉ የሚኮምቱ ልጆች ነበሩ። እንዲያው ለእነሱ እንዲያው መልስ ማለት የትግራዩ እንዲያው እንትኑ case ኡ ሌላ ነው። እንዲያው የማይመለከታችን ነገር ማን ነው የማይመለከታቸውን ነገር ባናስገባ፣ እሳቸው እየተናገሩ ያሉት ሌላ፣ እኛ የምንለው ሌላ።
በጣም ጥሩ እንኳን አነሳው። የምፈልጋትን ኢትዮጵያ ለመመስረት ከፈለግን እንደዚህ አይነት በመንጋነት የሚያስቡትን መከላከል አለብን። የትግራይን መጨፍጨፍ ያመጣው የትግራይ ነፃ አውጪ ነው። እነሱ መነሻውን ይተውና አሁን የሆነውን ነው የሚናገሩት። ገብተዋል። ምክንያቱም የህወሓት ባሪያ ስለሆነ አእምሯቸው ፍትህ አያውቁም፣ ፍትህ አያውቁም። 50 ዓመት ሙሉ የዘር ህገ መንግስት ጽፈው አብይን የወለዱ ያዋለዱ፣ ከበደኖ ጀምሮ ሰው ያሳረዱ፣ መጨረሻ ሊባረሩ እንኳን ሲሉ ጅጅጋ አብዲ ኢሌን አማራን መርጠህ ግደል ብለው ጀነራሎቹ ቄስ ሁሉ ያስገደሉ ሰዎች የነሱን ገዢዎች መውቀስ ትተው የነሱ ገዢዎች ያመጡትን መከራ አልተናገርክም ብለው ይጣሉሃል። ገብተዋል። የሰሜን ዕዝ የወጉና ጦርነት የፈጠሩ እነሱ፣ አፋርና አማራን የፈጁ እነሱ። የትግራይ ህዝብ ማለት አይደለም። የትግራይን ህዝብ አታሎ ውሻ ሳይቀር ሽጉጥ እያደረገ ፎቶ እያስነሳ፣ እናት ምንም አታውቀውነት ክላሽና ይህንን የቻይና ባንዲራቸውን እያለበሰ የኢትዮጵያን ባንዲራ እንዲረሱ አድርጎ መከራ ያመጣውን የእነሱን ጣዖት ትተው፣ ህወሓት የሚባል ጣዖት ትተው ጣዖቱ ያመጣውን መከራ ለምን አልተናገርክም ይለዋል። ተናግሬያለሁ። ለተሰደዱ ሰዎች እርዳታ ሰብስቤያለሁ። ገዳማት እንዲገለገሉ ሰርቻለሁ። ተቃውሜያለሁ። ስቃወም ግን ህወሓትንም እቃወማለሁ። ግን ችግራቸው ምንድነው? ህወሓትን ስትቃወም የትግራይን ህዝብ ተቃወምክ ይለዋል። ምክንያቱም ከሰውነት ቅድም ካልኩት ብቻህን ሰው ሆነ መቆም ከሱ ወርደው የህወሓት ዕቃ ሆኑ። አእምሯቸውን ለህወሓት አከራዩ። ስለዚህ በቡድን ነው የሚያስቡት። የተናገርኩትን ትተው ስለ ቡድን ያወራሉ። እኔ ስለ ቡድን አይደለም የማወራው። እኔ ስለ ፍትህ ነው የማወራው። ስለ ሰውነት ክብር ነው የማወራው። ሰውየው ኦሮሞ ሊሆን ይችላል፣ አማራ ሊሆን ይችላል፣ ወላይታ ሊሆን ይችላል። ሰባቱም ክፍል ስለ ሰው ነው፣ ከሰው ነው የተነሳ ነው። ይኸው ሰውነትን ትተው ወደ ትግራይ ይወርዳሉ። እነዚህ በሽተኞች የሚታከሙት ከቡድን ባርነት ሲወጡ ብቻ ነው። ከነፃ አውጪዎቻቸው ነፃ መውጣት አለባቸው። የእግዚአብሔር ባሪያ፣ የእውነት ባሪያ፣ የህሊና ባሪያ ነው መሆን ያለባቸው እንጂ የመለስ ዜናዊ፣ የስብሃት ነጋ የዛሬ 50 ዓመት የለቀለቀውን ኮሚኒዝም ሲዘቅጥ ዘር ይሆናል። ዘር ያደረጋቸውን እነ ሰረቀ ሌላውን ዲቃላ የሚሉበትን ያንን አቅፈው የመናገር ሞራል ሊኖራቸው አይችሉም። ይሄን የሚጽፉ ሰዎች ገና ሰው ይሁኑ። መጀመሪያ እግዚአብሔር ፈጠራቸው ልክ ይመለሱ። ህወሓት እንደፈጠራቸው አያስቡ። ታላቁ አምላካችን ነው የፈጠረን። ለምን የህወሓት ፍጡር ይሆናሉ? ስለዚህ እንኳን አነሳው፣ እንዲህ ስታነሳው ነው መናገር የሚችለው እና እግዚአብሔር ይስጥልኝ።
ይስጥልኝ መምህር፣ ጤና ይስጥልኝ።
አሜን አሜን። እንዴት ናቸው? እግዚአብሔር ይስጥልን።
እሺ፣ አዎ እንግዲህ ብዙ ጊዜ እርስዎንም እሰማለሁ ያስተምሩትን፣ ሁለቱንም መጽሐፍቶትን አንብቤያቸዋለሁ እና ብዙ ጊዜ የሚናገሩት እኔም ብዙ የምናገራቸው ነገሮች ናቸው። አሁን ወደ መፍትሄው እንግዲህ ምን እናድርግ የሚለው ላይ እኔ ትልቅ ኃላፊነት ያለብን በተለይ እኛ ኦርቶዶክሳውያን የሆንን ኃላፊነት አለብን ለዚህ የኢትዮጵያ ስርዓተ መንግስት ምን አይነት ስርዓተ መንግስት ያስፈልጋታል የሚለው እና ብዙ ጊዜ አይታይም። በጣም ጥቂት ሰው ነው እንግዲህ ስለ ሀገር ጉዳይ ያነሳ እርስዎ እና በጣም የተወሰኑ ሰዎች ናቸው እና የሚወያዩት። ያን አይነት ነገር ቢመቻች አሁን ያደረጉት አይነት ምን አይነት ስርዓተ መንግስት ኢትዮጵያ ያስፈልጋታል የሚለውን ከሀገርም ከሃይማኖታችንም አንጻር ምን አይነት ስርዓተ መንግስት እንፈልጋለን መፍትሄ ለማምጣት። ምክንያቱም የእኛ participate አለማድረግ ይመስለኛል በመንግስት ውስጥ ለእምነት ለሌላቸው ሰዎች ወይም ለኮሚኒስቶች፣ ለማርክስ ሌኒስቶች አስተሳሰብ ላላቸው ስለሰጠን የእኛ ሚና ስለቀነሰ ይመስለኛል እና በዛ ላይ የዛን አይነት መድረክ ቢመቻች ጥሩ ነው። በዚህ በስርዓተ መንግስት ላይ ምን አይነት ስርዓተ መንግስት ያስፈልገናል፣ እኛ እንፈልገው አሁን ቅድም ያነሱት አይነት አለ እና ኢትዮጵያ ነው እንደምንለው ምን አይነት ስርዓተ መንግስት ነው መውጣት ያለበት፣ ምን እንፈልገው ለእኛ የሚመች ወይም ለኢትዮጵያ ለሀገርም ወይ ለሰው ልጅ የሚመቸውን ስርዓተ መንግስት ምን አይነት ነው ብለን ካላወጣን ያለበዛ አሁንም ተመልሰን አሁንም ባለ ሁኔታ ተመልሰን ወደዛው ወደ ብሔርተኝነት እንዳይገባ አሁን ያለውን የአርበኝነት ትግል ወደ ብሔርተኝነት ትግል ለመቀየር የታገሉ ሰዎች እያሉ ስላሉ ያ እንዳይሆን መልሰን nationalism ማለት ነው ወደ እንትን እንዳይገባ አሁን የ patriot ኡን ትግል እንዴት ማጠናከር ይቻላል? ውጤታማ ሲሆንስ ምን አይነት ስርዓት ነው የሚመጣው? አስቀድሞ ውይይት ቢደረጉ የተሻለ ነው ብዬ አስባለሁ። እስኪ በዚህ ላይ አስተያየት ስጡበት እና እኔም ከዚህ በፊት የምሰራቸው ስራዎች ነበሩ። በተለይ በዚህ ስርዓተ መንግስት ጋር የተያያዘ አንድ ሁለት እያለን ብንወያይ እኔ ደስ ይለኛል በዚህ ዙሪያ ላይ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ያሬድ፣ በጣም እናመሰግናለን። ትልቅ ትልቅ ነጥብ ነው። እኔ capture ያረኩት በጣም አስፈላጊ የመሰለኝ አንደኛው፣ አዎ፣ ለእኛ አይነት ብዙ ዓመት abuse ለተደረገ፣ በክፋት አይምሮ ለጠመመ ትውልድ ምን አይነት ስርዓተ መንግስት ነው መልሶ የሚፈውሰን፣ ሰላም የሚሰጠን፣ የሚያረጋጋ ምን አይነት ስርዓተ መንግስት ነው? በዛ ላይ ብዝሃነታችን ተመጋጋቢ ሳይሆን እንዲጋጭ፣ እንዲጣላ እና ጠላት እንዲሆን ስለተሰራብን ይህን ሁሉ የሚያስተናግድ የእምነት ብዝሃነት አለን፣ የአኗኗር አለን፣ የአስተሳሰብ አለን፣ የፖለቲካ አለን። ይህን ሁሉ ወደ ጤና የሚመልስልን ምን አይነት ስርዓተ መንግስት ነው። መጨረሻ ያልካት በጣም important ነች። አሁን የራሳቸውን ህልውና ለመከላከል፣ ምክንያቱም ብዙ ዓመት ተገለው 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 ሴራው ገና ከ50 ዓመት በኋላ ሲገባቸው፣ ምክንያቱም በድሮን ሲጀመሩ ነው ትጥቅ አስፈትቶ ሊያርዳቸው ሲል ነው የተነሱ ተማሪዎቹና ያ ቁጣ፣ ያ naturally react የሚያደርገው ህልውናን ለማዳን የሚነሳው ማንም እንስሳም ቢሆን እንኳን የሚያስብ ሰው ያደርገዋል እና ያንን ወደ ብሔርተኝነት እንዳይወስዱት፣ ወደ ብሔርተኝነት ያው አዙሪቱን ስለሚያመጥ ንዑስ ብሔርተኝነት ማለት ነው። ሀገራዊ ብሔርተኝነት ያስፈልገናል። ወደ ንዑስ ወደ ምንድን ነው የሚባለው ብዙ ትተህ ራስህን ብቻ እንደ ካለው አውጥተህ ሌላውን ጠላት አድርገህ እኛና እነሱ ብለህ ወደዛ እንዳይለወጥ ቀድሞ ምን አይነት ስርዓት ቢኖረን ነው ከዛ ሁሉ የሚያድነን የሚለውን መወያየት ያስፈልጋል ነው ያልከው ይመስለኛል ከተረዳሁት። በጣም አመሰግናለሁ። እንያዘው እስቲ ሌሎቻችሁ።
አስተያየት እሰጣለሁ እዚህ ላይ። ትንሽ early ሊመስለኝ ይችላል ይመስለኛል፣ ግን እኔ በደንብ አስቤበታለሁ በራሴ ምን አይነት ስርዓተ መንግስት ለኢትዮጵያ እንደሚያስፈልጋት የግል አስተያየቴን እሰጣለሁ። ግን ሌሎች ይናገሩ መጀመሪያ።